ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩን እናደርጋለን። በዛሬው ዝግጅታችንም መምህርና ደራሲ ኃይለ ሚካኤል ድረስን ጋብዘናል። በድሬዳዋ ዩኒቨርሲቲ በመምህርነት እያገለገለ ይገኛል። በቅርቡም ደግሞ ምርጥ ዘር የተሰኘ በተለይም ፍልስፍናን የተመለከተ፣ በተለይም የተፈጥሮ ሕግ እንዴት ይቃኛል የሚለውንም የሚዳስስ ምርጥ ዘር የተሰኘ መጽሐፍ ለህትመት አብቅቷል፣ ለአንባቢያን ማለት ነው። በመጽሐፉም ዙሪያ በህይወት ተሞክሮ ዙሪያ የተለያዩ ሀሳቦችን እያነሳን ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መምህርና ደራሲ ኃይለ ሚካኤል ድረስ እንኳን ወደ ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
መልካም፣ እስቲ እንተዋወቅ።
እሺ፣ ኃይለ ሚካኤል ድረስ እባላለሁ። ድሬዳዋ ዩኒቨርሲቲ ነው የማስተምረው። እዛው ነው ተወልጄ ያደግኩት። ያው የመጀመሪያ ዲግሪን የተማርኩት ባህር ዳር ዩኒቨርሲቲ ነው። ሁለተኛ ዲግሪ MBA የተማርኩት አዲስ አበባ ዩኒቨርሲቲ ነው። አሁን PhD እያጠና ያለሁት ደግሞ በአዲስ አበባ ዩኒቨርሲቲ እና አንድ ስዊድን ጆንሾፒንግ ዩኒቨርሲቲ የሚባል አለ። እዛ ነው እያጠና ያለሁት በ management። አሁንም ዩኒቨርሲቲ በማስተምርበት ወቅት በስልጠናዎች፣ በማማከር፣ በ research እንዲሁም በማስተማር ላይ እገኛለሁ ማለት ነው።
በምን field ነው የመጀመሪያ ዲግሪ? MA?
የመጀመሪያ ዲግሪን business education ነው፣ purchasing and supply management። ሁለተኛ ዲግሪ management፣ MBA in management ነው ያጠናሁት። ያ ነው ያለው።
አሁን ላይ በድሬዳዋ ዩኒቨርሲቲ መምህር ነህ። በተለይም ደግሞ መምህርነት እጅግ የተከበረና ትውልድን ከማረቅ፣ ከማስተማር፣ በእውቀት ከመገንባት አንጻር ትልቅ ድርሻ የሚጫወት ሙያ ነውና ከዛም በዘለለ ደግሞ የዩኒቨርሲቲ መምህርነት በመምህር ላይ ተጨማሪ ኃላፊነትን የሚያሸክም ሙያ ነው። ወጣቶችን መቅረጽ፣ የህይወት መንገድ ማሳየትና መምህርነትን በምን ስሜት ነው የምትከውነው?
ምን አለ መሰለህ፣ ሁሌም አንድ ነገር ትውልድ ላይ የምትሰራው ነገር ሁሌም ለአንተ ከሚያስገኝልህ ነገር አንጻር ብቻ መቃኘት የለብንም። ትውልድ ላይ የምትሰራው ነገር ሁሌም የነሱን ባህሪ ከማነጽ አንጻር ብቻ ሳይሆን ፍሬ የሚያፈሩበት ቦታ መሆን አለበት ዩኒቨርሲቲ። ያን ደግሞ facilitate የሚያደርገው መምህሩ ነው እና ለእኔ መምህርነት የቤተሰብን ድርሻ ወስደህ በኃላፊነት መወጣት ማለት ነው። በተለይ ዩኒቨርሲቲ መምህር ስትሆን ብዙ ጊዜ ምን አለ መሰለህ፣ ቤተሰብ አምኖ ነው የሰጠህ ልጆቹን ማለት ነው። እና እኛም እነሱን የመሸከም፣ የማስጠለል እና ወደፊት ፍሬ የሚያፈሩበትን መንገድ መፈጸም አቅጣጫ ማመላከት አለብን። ያን ማድረግ ካልቻልን ምንድነው ችግሩ መሰለህ? የኛው ነገ የኛኑ ልጆች የሚያስተምሩ፣ የኛኑ ልጆች የሚያክሙ፣ የኛኑ ቤት የሚገነቡ፣ ራሳቸው መልሰው ትውልድ የሚያንጹትን ስለሆነ የምናስተምረው በኃላፊነት፣ ትልቅ ኃላፊነት ነው። ልክ የወላጅን ያህል ኃላፊነት ማለት ነው መምህርነት። እና በዛም ኃላፊነት ነው የምንቀሳቀሰው። እንደ ሰው የምታጎላቸው ነገሮች ቢኖሩም ግን ከሰብአዊነት ግን አላጎልም። ገብቶሃል? ከሰብአዊነት ስል እነሱ ጋር ልክ ያንተ ልጅ ወይም ያንተ ወንድም ሌላ ቦታ ሆኖ እንዲገጥመው የምትፈልገውን ነው ለሰው የምታደርገው አይደለም። እና መምህርነት የዛ መርህ ውጤት ነው። ለሌሎች እንዲያደርጉልህ የምትፈልገውን፣ ለአንተ ቤተሰብ እንዲደረግ የምትፈልገውን ነገር የምታደርግበት ቦታ ነው። ያ ቦታ ትልቅ ፍሬ ማፍሪያ ቦታ ነው እና እኔ የማየው እንደዛ ነው። የመጀመሪያ ዩኒቨርሲቲ ተማሪ በነበርኩበት ሰዓት አድርግ የነበረው ነገር ምንድን ነው? በህይወቴ ባሳለፍኩት ህይወት martial art ውስጥ ነው ያለፍኩት። ድሬዳዋ ላይ እያለሁ የኢትዮጵያ ሻምፒዮን የሆንኩበት moment አለ። ብሔራዊ ቡድን የተመረጥኩበት የካራቴ moment አለ እና በሾቶካን ካራቴ።
ቴኳንዶ ማለት? Okay።
እና እነዛን ጥዬ ነው ልክ ወደ ዩኒቨርሲቲ ስትገባ ሁሌም ያጣኸው ነገር በተወሰነ ደረጃ እንትን ይልሃል፣ ይጨንቀሃል አይደለም። ዩኒቨርሲቲ መግባት ለቤተሰብ ትልቅ ቢሆንም አንተ ግን እንደ ወጣት ለብሔራዊ ቡድን መታቀፍ፣ በስፖርት ውስጥ ማለፍ ትልቅ ነገር ነበር አድርጌ የምወስደው። እና ዩኒቨርሲቲ ስገባ ያጣሁት ነገር ቢኖር እዛ ውስጥ ሆኜ ይሄ የጀብድ እድሜ ላይ ሆነህ የምታደርጋቸው አለ፣ በውድድር በምናምን ውስጥ ማሳለፍ እዛ ውስጥ የለም። ስለዚህ አንድ ነገር ማድረግ አለብኝ። በምንም ነገር መሸነፍ የማልፈልግ ከሆነ ወደ ዩኒቨርሲቲ ማምጣት አለብኝ፣ መቅዳት አለብኝ። ይሄን ነገር ምንድነው? በምንም ነገር መሸነፍ ስል በስፖርት ውድድር ውስጥ መሸነፍን አልወደውም ነበረ። ነገር ግን academics እንደገባው በዛ ምክንያት ለትምህርቴ የነበረኝ ግምት ዝቅተኛ ነበር። ለዛ ነው ትንሽ ደብሮኝ ነበር ራሱ ወደ ዩኒቨርሲቲ ስገባ። ነገር ግን እዛ ጋር ስገባ ያየሁት environment ለመጀመሪያ ጊዜ ነው ከብዙ ማህበረሰብ ጋር የተገናኘሁት። ከብዙ ሁሉም አንድ የሚግባባበት ነገር አለ። ልብህ ክፍት ከሆነ ሁሉም ሰው ይወድሃል። አንድ ነገር ልትሰጠው ከመጣህ ሁሉም ሰው ለአንተ ክፍት ነው። ያንን ሳይ እና እንትን ያለኝን ነገር ሳስብ okay እዚህ አካባቢ እኔ ያጣሁት ላይ ከምቆዝም በትምህርቱም የተሻለ ውጤት ማምጣት ይጠበቅብኛል። ሁለተኛው ደግሞ ባጣሁት ነገር ከመቆዘም ይልቅ እዚሁ ማቋቋም አንድነት ኤሮቢክስ እና ካራቴ ማዕከል የሚባል አቋቋምኩ። ለመጀመሪያ ጊዜ ብዙ ኃላፊነት ወስጄ ነው። ዩኒቨርሲቲዎች እንደምታውቀው በስፖርት አንድ ሰው ከሰለጠነ በፊት የሆነ ሀሳብ አለ። ስፖርተኛና ትምህርት አብሮ አይሄድም የሚባል ነገር አለ። አንዳንድ ነገሮች ደግሞ ችግር ቢፈጠሩ የሚሉ ሀሳቦች ነበሩና ኃላፊነት ወስጄ አንድነት ኤሮቢክስ ማዕከል አቋቋምኩ። በዛ ውስጥ ብዙ ሰዎችን አሰለጠንኩ። ሶስተኛ ዓመት ላይ አንድ ወደዚህ እንዲያውም ወደዚህ ፍልስፍና የመራኝንም ለምን እንደሆነ በዚሁ አጋጣሚ ልንገርህ። እኔ ልክ ሁለተኛ ዓመት ላይ ያለው ጥሩ አስተማሪ አየው። ያን አስተማሪ ከዛ በኋላ ያን አስተማሪ እንዳየው በህይወቴ በቃ ዩኒቨርሲቲ አስተማሪ ሆኜ መቅረት አለብኝ። ድሮ ካራቴ አሰልጣኝ መሆን እንደዛ አይነት ነገር ነበር ህልሜ። አሁን firmly ልቤ ውስጥ የተቀመጠው ዩኒቨርሲቲ አስተማሪ ሆኜ መቅረት አለብኝ የሚለው ነበር። ሁለተኛ ዓመት ላይ ልክ መጨረሻ ዓመት ላይ ስመለስ ቲቢ ታመምኩ። ከልጅነቴ ጀምሮ ነበረብኝ የሳምባ በሽታ። ለዛም ነው ቤተሰቦቼ ካራቴ ያስጀመሩኝ እና ለዛ ያ ቲቢ በሽታ ታመምኩ። ሶስት ልጆች ነበር የታመምነው። እንደነገርኩ ስፖርት አሰራለሁ። ምንም አይነት ለማንም አልነግርም በሽታዬን። ሁል ጊዜ በሽታህን ህመምህን ብዙ ለሰዎች በነገርክ ቁጥር ምን ይሆናል መሰለ፣ ጥንካሬን ታጣለህ። ለምን ሰዎች ሊጠይቁ ይመጣሉ። እንደታመምክ ነው feel የሚያደርጉት። ከዛ በኋላ ማንም ስፖርት አሰራኝ የሚል የለም። ለዚህ መድኃኒቴን እወስዳለሁ በስርዓት፣ ግን እንደታመምኩ አልነገርኳቸውም። ለምን መሰለ፣ በቃ በጥንካሬ መቀጠል አለብኝ። እና በዛ ሂደት ውስጥ ምን ሆንኩኝ መሰለ፣ ሶስታችን እነዚህ ሁለት ቲቢ የታመሙት ልጆች ጋር አብረን ስንመረመር ቲቢ ነው ሲባል ሁለቱ ልጆች ክው አሉ። Because በቃ እንደሱ ጋር ወዲያውኑ ደግሞ withdrawal ሞልተው የመሄድ ነገር ሁለቱ ላይ አየው። እኔ እንኳን withdrawal ን ላስበው አይደለም እየጣሩ መሞከር ማለት መምህርነትን ዓላማ ካደረግከው እየጣርኩ መሞት ነው ያለብኝ ወይም ደግሞ succeed ማድረግ ነው ያለብኝ። እና በተለያዩ መንፈሳዊ ልምዶችን የጀመርኩት ያኔ ነው። መንገድ ላይ ሆነህ ያመሃል፣ አየህ፣ የተለያዩ ነገሮች ይገጥመሃል። ከዛ በኋላ እንቅልፍ ህመምህ እንቅልፍ ይነሳሃል እና እነዚህን ነገሮች ማማረር እችላለሁ። በዚህ ምክንያት withdrawal መሙላት እችላለሁ። እኔ ግን reverse ነው ያደረግኩት። ህመሜ እንቅልፌን ቀነሰብኝ። ከዛ በኋላ የንባብ ሰዓቴን አሰፋሁት። ህመሜ እንቅልፌን ቀንሶታል፣ ግን የስፖርት ፕሮግራሜን አልቀነሰብኝም። ምክንያቱም በህመም ውስጥ ማሰራት ያለውን feeling ታየዋለህ። መንፈሳዊ feeling አለው በውስጡ ማለት ነው። መንፈሳዊ ከፍ ያለ feeling አለው። ስለዚህ በእነዚህ አይነት ሂደቶች ውስጥ አለፍኩና ሁለቱንም semester four አመጣው። ለመጀመሪያ ጊዜ ነው four ያመጣሁት። ከዛ ያው በ department ኡ አንደኛ ሆኜ ጨረስኩ። እዛው በወቅቱ ዩኒቨርሲቲ መምህር ሆኜ የሚያስቀረኝ ነጥብ አመጣው ማለት ነው። ግን የኔ ጥያቄ የነበረው በእነዚህ በሁለቱ ልጆች withdrawal የሞሉት ልጆችና በእኔ መካከል የነበረው ልዩነት ምን ነበረ ብዬ ማጤን ነበረብኝ። ከዛ በኋላ ሳጤነው ምንም የተለየ ነገር አልነበረም። የኔ የዓላማ ጥንካሬ ነው። ያ ነው ምርጥ ዘር የተወለደው ከዛ ሀሳብ ነው የሚመጣው። ህያው ዓላማ ከጸነስክ ሌሎች ነገሮች አያሸንፉም፣ ህመም ምናምን አያሸንፍም። ለዛ ነው ወደዛ ከዛ በዛ ሂደት ውስጥ ነው በእነዚህ ውስጥ ሁሉ ውስጥ ማለፌ ነው ወደ እነዚህ ፍልስፍና የመራኝ ማለት ነው።
እንደው ምናልባት የሳምባ በሽታ በትንፋሽ የሚተላለፍ በሽታ ከመሆኑ ጋር ተያይዞ ጥንቃቄም የታከለበት እንቅስቃሴ ነበር።
አዎ አዎ፣ በደንብ እሱ ምንም ጥርጥር የለውም። አሰልጣኝ ነኝ። ያሉትን ነገሮች መድኃኒቶችን ወስዳለሁ። ምንም አይነት ነገሮች እንትን አለም። ነገር ግን ምንድነው ትልቁ እንትን ማንም ሰው እንዳያዝንልኝ ነው የኔ እንትን። ሁል ጊዜ እንዲታዘንልህ ከፈለክ ራስህን ደካማ አድርገህ ነው የምታቀርበው። ከዛ ውጭ ግን ሌላው የሕክምና ጥንቃቄ እንዳለ ነው። የተመከርኩትን ነገር በሙሉ አደርጋለሁ። ነገር ግን እንዲታዘንልህ ብቻ የምትሞክር ከሆነ ሁሌ ደካማ ነኝ ብለህ ታምናለህ። ያ ከሆነ ደግሞ የምፈልገውን ውጤት ማምጣት አልችልም። ስለዚህ በጥንካሬ መቀጠል ነበረብኝ። ለዛ ስል ብቻ ነው።
በቅርቡ ደግሞ እንግዲህ አሁን ካጫወትከን ፍልስፍና ጋር ተያያዥነት ያለው ምርጥ ዘር የተሰኘ መጽሐፍ ለአንባቢያን አድርሰሃል።
አዎ
በተለይም ከዚህ መጽሐፍ ውስጥ የሳበኝ አንድ ነገር የመጀመሪያው መግቢያው page ላይ ያለው አፈጣጠራችን የዘራነውን መልሰን በብዙ እጥፍ እያጨድን እንድንኖር እንደሆነ ብናውቅ ምን እንዘራ ነበር ፍሬያማነትና ደስተኛ ህይወት ሌላ መንገድ የለውም ትክክለኛ መንገድ እንጂ የሚል ሳቢ መልእክት አለውና እንደው መጽሐፉን እንዴት ነው ለመጻፍ ያሰብከው? ይህስ አባባል እንደው ምን ማለት ነው?
ቅድም እንደነገርኩህ ነው። ከዩኒቨርሲቲ እንደወጣው ይህን ፍልስፍና መመርመር አለብኝ in a sense በእነዚህ በሁለት በእነሱና በእኔ መካከል ያለውን ልዩነት ማወቅ አለብኝ። ከዛ ውጪ ደግሞ ከልጅነት ጀምሮ ይህንን በሽታ አብሮኝ ተከትሎኝ የኖረው በምን መሰለህ? ዶክተር ሁል ጊዜ በልጅነታችን ምን እናደርጋለን? በቀላሉ ለማወቅ ሐኪም የነገረህ ነገር እውነት ነው አይደለም? ሁሌም ሐኪም የ5 ዓመት ልጅ ወይም የ6 ዓመት ልጅ ያለው ነው። የአንተ የሳምባ በሽታ የተለየ ነው። በአጥንትህና በሳምባህና በሳምባ ማቀፊያ መካከል ስለሆነ በቀላሉ አትድንም፣ ግን ለክፉ አይዳርግህም። አንተ ብዙ ምግብም ስለምትመገብ ምናምን አለኝ። Look፣ ስለዚህ እኔ የትኛውንም ነገር እንቅስቃሴ ባደርግ ያ በሽታ ከውስጥ አይወገድም ብዬ አምኜ ተቀብየዋለሁ። Now ልክ እዚች ቦታ ጋር በህመም ውስጥ የሆነ ውጤት ሳመጣ የዓላማህ ከፍታ እዚህ ጋር ያለውን ጫና፣ adversity፣ ፈተና፣ ተግዳሮት ይበልጥ ለዓላማህ ስኬት እንድጠቀምበት ካደረገኝ ምናልባት የትላንት ህመሜስ እኔው አምኜ እንደ እውነት ስለተቀበልኩት ይሆን ያ ህመም አብሮኝ የኖረው የሚለው ሌላ ጥያቄ ነበረ። አሁን ምን ሆነ መሰለ፣ ከዛ በሂደት እየተረዳው ስመጣ አዎ አንድን ነገር አስተማሪዎቻችን ምን ያደርጉናል መሰለ፣ አንዳንድ አስተማሪዎች በጎ ነገር ይሰጡሃል። ከዚህ ውስጥ በኋላ ላይ ማነሳልህ ሀሳብ አለ። በአስተማሪነት ህይወት ውስጥ ምንድን ነው ትውልዱን ለመቅረጽ ምንድን ነው ማድረግ ያለብን? አንድ ምሳሌ እዚህ ውስጥ እንትን እልሃለሁ። እና ምን ሆንኩ መሰለ፣ ይህንን ፍልስፍና መመርመር አለብኝ። ከዛ በሂደት ውስጥ ምን ሆንኩኝ? እኔ ፍጹም ጤነኛ ነኝ አምኜ ከተቀበልኩት ነገር ውጪ። ያንን ሂደት እየሄድኩ እየሄድኩ ከዛ በሽታ ጋር ተፋታን፣ በሂደት ማለት ነው። በዛ ፍልስፍና ውስጥ ያንን በመመርመር ውስጥ ነው የምልህ። ከዛ በኋላ ይህንን በደንብ ለመረዳት ያስችለኝ ዘንድ የመንፈሳዊ መጽሐፎችንም ማየት ጀመርኩ። ስለዚህ የሰው ልጅ ያልፈለገው ነገር በዘፈቀደ ለመኖር ሲሞክር ያልፈለገው ነገር ያልፈለገው ሀሳብ ማጠራቀሚያ፣ ያልፈለገው ሀሳብ መናኸሪያ የሚሆነው ለምን መሰለ? ከመሬት ስለተሰራ ነው። መሬትም የምትፈልገው መርጠህ ካልዘራህባት ምን ትሆናለች? አረምና አሜኬላ ታበቅላለች። የሰውም ልጅ በዘፈቀደ ለመኖር ሲሞክር ከሚያንጸባርቀው ባህሪ አንጻር ተመሳሳይ ነው። ስለዚህ የሰው ልጅ የተሰራው ከመሬት እንደመሆኑ መሬትን መመርመርና የሰው ልጅ መመርመር አንድ አይነት ነው ማለት ነው። እና በዛ ሂደት ውስጥ okay፣ ስለዚህ ልክ እንደ ገበሬ ሆኜ ካየሁት የሰው ልጅ የሚፈልገውን ዓላማ ካልጠነሰሰ ካልጸነሰ የሁሉም በንፋስም የሚመጣ መረጃ ማጠራቀሚያ ይሆንና ምን ይሆናል? የዛ ውጤት ይሆናል። ለዚህ ነው ደስተኛነትና ፍሬያማ ህይወት ሌላ መንገድ የለውም። ትክክለኛው መንገድ እንጂ ያልኩት ይሄ ነው። በመዝራት ብቻ ነው የምትፈልገውን፣ በመዝራት ብቻ ነው የምትፈልገውን ማጨድ የምትችለው። ሌላ አቋራጭ መንገድ የለውም። ለዚህ ነው የዘራነውን እንደምናጨድ ብናውቅ፣ አሁን ለምሳሌ አንተ የምትዘራውን በሙሉ ለሌላ ሰው የሰጠኸውን በሙሉ እንደምትቀበል ብታውቅ መርዝ ለሌላ ሰው ትሰጣለህ? አትሰጥም። ምክንያቱም በህይወት ግን ይህንን ማወቅ ግዴታችን ነው። የማወቅ ግዴታችንን ማስፋት ማለት ነው። ለዛ ነው ሌላ መንገድ የለውም። የምንዘራውን ነው የምናጭደው። ስለዚህ መርጠን መዝራት አለብን። ታዳጊዎቻችንም ላይ ማድረግ ያለብን ያንኑ ነው በሚል ነው ይህን መጽሐፍ የዚህ የፍልስፍና ውጤት ነው ማለት ነው።
ስለዚህ የዚህ መጽሐፍ የፍልስፍና ውጤት ዘርቶ ማጨድ የሚለው ነው።
አዎ፣ ምርጥ ዘር።
ምናልባት በርካታ የተለያዩ የተፈጥሮ ህጎች አሉ።
አዎ አዎ አዎ
የስበት ህግ፣ የመንስኤና ውጤት ህግ።
አዎ
ስለዚህ የመዝራትና የማጨድ ህግ የተፈጥሮ ህግ ነው።
አዎ የተፈጥሮ ህግ ነው። ምን መሰለህ፣ የምታጭደው ምድር ላይ መሬትን ብቻ ውሰዳት። አሁን ከመሬት ነው የተሰራ ነው የሚለውን ወደኋላ ቅድም ጠቅሼልሃለሁ። መሬትን ውሰዳት። የፈለግከውን ነገር ስትዘራ ያንን ስትንከባከበው ጊዜውን ጠብቆ፣ ይኸውልህ፣ ጊዜውን ጠብቆ በብዙ እጥፍ ታጭዳለህ። የመዝራትና የማጨድ የሚያቅፋቸው ህጎች አሉ አይደለም? መጀመሪያ መንስኤ መሆን አለብህ። አረሙን መንቀል አለብህ። የምትፈልገውን መዝራት አለብህ። ከዛ መንከባከብ አለብህ። ከዛ በእነዚህ ጊዜ በዚህ ውስጥ የጊዜ ህግ አለ። ምክንያቱም አንድ ነገር የምትተክልበት ወይም የምትዘራበትና የምታጭድበት ጊዜ ዛሬ ዘርተህ ነገ አትቀበልም አይደለም? ያን ጊዜ time አለ። ነገር ግን ተፈጥሮ ምን ታደርግሃለች? ለዚህ ሁሉ ጽናትህ መጨረሻ ላይ በብዙ እጥፍ ትከፍልሃለች። ያ ነው የተፈጥሮ ህግ ይሄ ወይም የተፈጥሮ የመዝራትና የማጨድ ህግ። ባትዘራስ የዚህ ህግ ተለዋጭ ህግ መተግበሪያ ትሆናለህ። ባትዘራ አረም ይበቅልብሃል። ይህ ነው የአረሙ pain፣ የአረሙ ህመም፣ የእሾኩ ህመም በሙሉ አንተ ላለመዝራትህ የመጣብህ ነው ማለት ነው። ለመጣብህ ቅጣት ነው፣ punishment ነው። ስለዚህ ምድር እንደዚህ ነው ራሷን የምታካክሰው ማለት ነው። አንተ መልካሙን ከዘራህ ጊዜ ጠብቀህ በብዙ እጥፍ ያንን ታጭዳለህ። እንክርዳድን ብትዘራ እንደዛው ነው። መርዝም ብትዘራ እንደዛው ነው። በጊዜ ሂደት በብዙ እጥፍ የምታጭደው እሱን ነው። ለዚህ ነው የዚህ ማዕቀፍ። ይህንን ካወቀን ምንድን ነው የምንዘራው ነው? ምርጥ ዘር ነው የምንዘራው። ምርጥ ዘር ነው ማለት እኔ ለምሳሌ ይኸውልህ ደስ ብሎኝ የምሰራውን፣ አንተ ጋዜጠኝነትን ደስ ብሎ ነው የምትሰራው አይደለም? አንተን ወደ ንግድ ቢያስገቡህ፣ ነጋዴውን ወደ ጋዜጠኝነት ቢያስገቡት፣ አስተማሪውን ወደ እግር ኳስ ቡድን ቢያስገቡት፣ እግር ኳስ ተጫዋቹን አስተማሪ ቢያደርጉት፣ ሁሉም ደስ ብሏቸው ማገልገል ይችላሉ። ያ ስለዚህ በአንተ ውስጥ ልታበቀል ፍሬ ልታፈራ የምትችለው አንተ በተሰራህበት በአንተ ስሬት ነው። ስለዚህ ፍሬያማ መሆንህን ነው ማስቀደም ያለብህ። ሰዎች በሰዎች እይታ እገሌ ስኬታማ ነው ተብሎ መለኪያ በነዛ መለኪያዎች አይደለም፣ ደስተኛነትና ፍሬያማ ደስ ብሎ የምታገለግልበት ማለት ነው። ያ ነው።
ትውልድ በመርህ የሚመራና መርህ ደግሞ ከትውልድ ትውልድ የሚሸጋገር መሆን አለበት የሚል ሌላም ፍልስፍና አለ።
አዎ
በተለይም ወጣቱን ትውልድ የመግራት የማስተማርና የማሳወቅ ነገር እንደው በምን አግባብ ነው ሊቃኝ ይገባል ብለህ የምታስበው?
አዎ። ምን አለ መሰለህ፣ ትውልዱ እያለፈበት ያለውን ፈተና መከራ የምታውቀው የራስህን ፈተና መገምገም ስትችል ብቻ ነው። እነሱን በመመልከት የእነሱን ችግር ልትፈታው አትችልም። መጀመሪያ እነሱ እያለፉበት ያለው ፈተና ሁላችንም እያለፍንበት ያለነው ነው። ለምን በለኝ፣ አንድ ነገር ብዙ ጊዜያችንን የምናሳልፈው አንድን ነገር በሰዎች እይታ፣ ሰዎች፣ ቤተሰቦች፣ ሁሉም ትልቅ ነገር ነው ያሉንን ነው። ዩኒቨርሲቲ ውስጥ ገብተህ የምትመርጠው ከልብህ መሻት ጋር የሚያያዘውን አይደለም፣ ትልቅ ነው ብለህ የምታስበውን ነው አይደለም። አንድ በለኝ ከታች ጀምሮ የልብህን መሻት፣ ለምሳሌ አንተ የሆነ ተሰጥኦ ቢኖርህ ያንን የምታዳብርበት መንገድ የለም። ለምን? ሁሉም ሰው ያልተማረ ሰው ወድቆ ይወድቃል። በቃ ካልተማርክ fail ታደርጋለህ ስለሚባል በጣም ጥቂቶች ናቸው ያንን ፈንቅለው የሚወጡት እና የልባቸውን የሚከተሉት። ለዚህ ነው ብዙ የተማሩ ሰዎችን በብዙ ፈጠራዎች ላይ የማታያቸው። ለምን? ልባቸው ሌላ ቦታ ነው። ነገር ግን የግድ ተገፍተው አለ አይደለም እንደ ማህበረሰብ mold ተደርገህ ተሞርደህ ወደ አንድ አቅጣጫ እንድትመጣ ትደረጋለህ። እኔ አሁንም ነገ የምለው በእነዚህ ልጆች ላይ ምንም ይሁን ምን ያለ ኃላፊነት የዘራናቸው ዘሮች ሊኖሩ ይችላሉ፣ እንክርዳዶች። እነዚህ ልጆች አቅማቸው ያ ብቻ አይደለም። ስለዚህ የመረጡትን ፍሬ የሚያፈሩበትን መንገድ እኛ ዲዛይን ማድረግ አለብን። የትምህርት ስርዓቶቻችን ከታች ጀምሮ መታየት ያለባቸው ከምን አንጻር መሰለ? ተማሪዎች ልብ ላይ ፍሬ ማፍራት ይችላል ወይ? እንዲያገለግሉ ይገፋፋል ወይ? ወይስ ነገ ተመርቄ የሆነ ቦታ ጋር እፎይ ብዬ ተቀምጬ ደሞዝ ተከፋይ እሆናለሁ የሚለው እሳቤ በራሱ ስህተት ነው። እንድታገለግል ፍሬ እንድትሰጥ አይደለ ፍሬ የምታፈራው? አንድ ፍሬ ካፈራህ በኋላ ድንጋዩም እኮ ይወረወርብሃል፣ ያን ፍሬ ለማውረድ አይደለም። ፋንድያም ይወረወርብሃል። አንተ ግን ወደ ምን ትቀይረዋለህ? ወደ ማዳበሪያነት ትቀይረዋለህ። ፍሬ የሚያፈሩበት ነገር ላይ ትኩረት ማድረግ ያለብን ለዚህ ነው። ስለዚህ ኃላፊነት አለብን ሁላችንም። ግን የሁላችንም የጋራ ስኬት ከታች ጀምሮ እስከ ላይ ድረስ ያለን መቀናጀት ነው የነሱን ለታዳጊዎች ፍሬ የሚያፈራ ነገር ላይ ራሳችንን እንድንሰጥ የሚያደርገን ማለት ነው።
በዚህ በምርጥ ዘር መጽሐፍ ውስጥ ከስኬት ጋር በተያያዘ፣ ከይቅርታ ጋር በተያያዘ የተለያዩ ፍልስፍናዎች፣ ሰዎች ሊከተሏቸው የሚገቡ ሀሳቦች ሰፍረዋልና በተለይም ብዙ ሰዎች ስኬትን ከገንዘብ አንጻር የሚለኩ አሉና ለአንተ ስኬት ምን ማለት ነው?
አዎ። ለእኔ ምን አለ መሰለህ፣ ሁሌም ስኬት በተለይ በሀገራችን በጣም abuse የተደረገ ወይም ያለ አግባብ እየተጠቀምንበት ያለነው word ነው። ሁላችንም ሀብታም የሚሆን ግዴታ ያለብን ይመስለናል። ስኬት አንተ ለምሳሌ በእኔ ማህበረሰብ ውስጥ ለእኔ ብዙ ያደረጉልኝ ሰዎች አሉ። ብዙ ያደረጉልኝ ስል ብዙ የሆኑልኝ እና ለነሱ ወደፊት አትከፍላቸውም። ምንድን ነው የምታደርገው? አንተም ለታዳጊዎች ጠቃሚ ለሆነ ነገር ራስህን መስጠት ነው። በተሰጠህ ማህበረሰቡ ማገልገል ነው። ፍሬ ማፍራት ነው ያለብህ አይደለም? ፍሬ ስታፈራ የፍሬ ውጤት በራሱ ለምሳሌ ገበሬ ይዘራል አይደለም? በተስፋ ይዘራል፣ መሬትን አምኖ ይዘራል እንጂ የሚያየው ነገር የለም አይደለም? ከዛ በኋላ አርሶ ዘርቶ አርሞ ከዛ በኋላ መጨረሻ ላይ ፍሬው ሲመጣ ለማህበረሰቡ ይሸጣል አይደለም? የሚሸጠው አለው፣ ነገ የሚዘራው አለው።
ሲዘራ ተስፋ ነው ያለው።
አዎ ተስፋ አለው። አየህ፣ ተስፋ ማለት ዋናው ተስፋ ያደረገው ግን ያንን ሁሉ ለራሱ ሊበላው አይደለም። Look፣ አለበለዚያማ ምርጥ ዘሩን ራሱ አስፈጭቶ መብላት ይችል ነበር። የሚዘራው ለምንድን ነው? ለሌላው ለመስጠት ነው። እኛ የምንማረው የተሰጠን መክሊት ለራሳችን ብቻ ሸጠን ነው እንድንኖርበት አይደለም፣ እንድናገለግልበት ነው። ስኬት በተሰጠህ ነገር አገልግለህ ማለፍ ነው። ምክንያቱም የተሰጠን ጊዜና energy ነው አይደለ? ኃይልና ጊዜን የተሰጠን ጊዜያችን አንድ ቀን በኖርክበት ቁጥር ጊዜህን እየጨመርክ ነው ይመስልህ እድሜ አይደለ? ግን ከተሰጠህ ላይ እየቀነስክ ነው የምትመጣው። አሁን ብዙ ሰው የማይገነዘበው ለዚህ ነው። 100 ከነበረ ዛሬ አንድ ዓመት ስትጨምር ከ100 ላይ ነው እየተቀነሰ የሚመጣው። ብዙ ሰው እድሜ እየጨመረ መጣ ይላል። No, no፣ ከእድሜ እየተቀነሰ ነው ከዋናው። ስለዚህ ይህንን ህይወት በኃላፊነት ኃይልህን በሙሉ ለተሰጠህና ልታገለግለው ለሚገባው ህዝብ በመስጠት ነው ልታሳልፈው የሚገባው። ያ ነው። ስለዚህ ለእኔ ስኬት ማለት በተሰጠህ ነገር ለምን አንተ ጽዳት ሰራተኛ አትሆንም? በዛ ግን ደስ የሚል ሰርተህ ሰዎችን አስደስተህ፣ ምክንያቱም በመስጠት ውስጥ ነው መልሰህ የምታገኘው። ለምድር በመስጠቱ ነው ገበሬ ብዙ የሚያገኘው አይደለም። ለሌሎች ደስታ ብለህ በመኖር ውስጥ ነው የምታገኘው። ለሌሎች በመኖር ውስጥ ነው ያንተን ህይወት መልሰህ የምታገኘውና ለእኔ ስኬት ፍሬያማ ህይወት ነው፣ ለሌሎች መትረፍ ነው። ከዛ በኋላ መልሰህ ያንኑ በብዙ እጥፍ ታጭደዋለህ። በምን መሰለህ? ወይን ስተክል ከመሬት ነው የምትነቅለው፣ ከላይ ነው አይደለም። ስለዚህ እንደ እዚሁ ፊት ለፊት የሰጠዋትን እዚሁ ልቀበል ማለት የለብንም። ተስፋ ያልከው የገበሬው ተስፋ፣ የዛን አይነት ተስፋ ያስፈልገናል። ከዛ በኋላ ማገልገል ነው ትልቁ የኛ ጥሪ ማለት ነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። መምህርና ደራሲ ኃይለ ሚካኤል ድረስ። መጽሐፉ ላይ የሰፈረው ሌላኛው የፍልስፍና አውድ ደግሞ ከይቅርታ ጋር ይያያዛል።
አዎ
የሰው ልጅ እንግዲህ በሕይወቱ የተለያዩ ጥፋቶችን ያጠፋል፣ ሰዎችን ይበድላል፣ ያስቀይማል፣ እንዲሁም በርካታ ነገሮች።
አዎ
ለዚህ ሁሉ መሻገሪያ ደግሞ ይቅር ባይነትና ይቅርታ ነው።
አዎ
ልባዊ ይቅርታ ማድረግ ደግሞ ለብዙዎች ፈተና ሲሆን እናስተውላለን እና ሰዎች ለይቅርታ ሊኖራቸው የሚገባው ስፍራ ምን መሆን አለበት?
አዎ።
ይቅርታ ጠያቂውም ሆነ ይቅርታ ተቀባዩ።
Okay፣ አንድ ምሳሌ ልጥቀስልህና ወደዛ እመጣለሁ። ምን አለ መሰለህ፣ ሁል ጊዜ አንዳንድ የህንድ ገጠራማ አካባቢዎች አይተህ እንደሆነ በተለያዩ ሚዲያዎች እነዚህ ጦጣ፣ ዝንጀሮ ምናምን ይይዟቸውና ለትርኢትም ይሁን ለምግብነት ይጠቀሙባቸዋል። እነዛን ነገሮች እንዴት ነው የሚያጠምዷቸው ብለህ ከጠየቅከኝ ሁልጊዜ አንዲት box የሆነች ሳጥን ያስቀምጡላቸውና ሳጥኗ ውስጥ ኦቾሎኒ ወይም ለውዝ ነገር ያስቀምጡላቸዋል። ከዛ እነዚህ ጦጣዋ ዝንጀሯ እጇን slide አድርጋ እንደዚህ ቀስ ብላ ያን ነገር መዝገን ትችላለች። ነገር ግን ስባ ላስወጣው ስትል ምን ያደርጋታል? እጇ ከነፊስቱ እንደዚህ እንደተጨበጠ ማስወጣት አይችልም ነገርየው። ስለዚህ ያ የጨበጥኩት ነገር የኔ ነው ብላ ስለምታስብ አዳኟ እስኪደርስ ድረስ አትለቀውም። ይኸውልህ ምን መሰለህ፣ ብትለቀው ኖሮ ያ ነገር ለእኔ አልተሰጠኝም ላምልጥ ብትል ኖሮ ለቃ ህይወቷን ታድን ነበረ። ነገር ግን ይሄ የያዝኩት የኔ ነው፣ ይገባኛል፣ ትክክል ነው ትላለች እና አዳኟ ይደርስባታል። ብዙዎቻችን ቂምን፣ ጥላቻን፣ የበደለኝነት ስሜትን የኛ ነው ተደርጎብኛልና መልቀቅ የለብኝም ስንል ነው ለሞት ራሳችንን አሳልፈን የምንሰጠው፣ ላልተገባ ባህሪ አሳልፈን የምንሰጠው። ምን ማለት መሰለህ፣ መሬታችን ላይ እንደ ገበሬ መሬቱ ላይ የገነገነ አረም መጥፎ ዘር በቅሎበት ገበሬው ቢያይ ምንድን ነው የሚለው? ለመዝራት ያንን መንቀል እንዳለበት ያውቃል። ካልነቀለ የሚፈልገውን መዝራት እንደማይችል ያውቀዋል። ሕያው ዓላማ የምንለውም እዚህ ላይ ነው። ልትኖርለት የሚገባውን ነገር በልብህ ውስጥ ለማኖር ቀድሞ የተተከሉ ነገሮች በአንድም በሌላ ሰዎች በድለውህ ሊሆን ይችላል። አንተም በድለህ ይቅርታ መጠየቅ እየፈለክ ሊሆን ይችላል። በእንባ ታጅበህ ሊሆን ይችላል። በይቅር ባይነት ያንን ነገር መንቀል ስትችል ብቻ ነው የምትፈልገውን ነገር ማስገባት የምትችለው። አለበለዚያ እንደ ዝንጀሮዋ የኔ ነው ብለህ እንደጨበጥከው እንደዛው ህይወትህ ያልፋል። ማገልገል የሚገባህን ሳታገለግል፣ ፍሬ ማፍራት የሚገባህ ላይ ፍሬ ሳታፈራ ማለት ነው። ለዛ ነው ከባዱ ስለሆነ ነው በመጽሐፌ መጨረሻ ጋር የመጣሁት። ገብቶሃል? ከባድ ነው። ከሌሎች ነገሮች ከሌሎቹ ይቅር ባይነት ከባድ ነው። ነገር ግን ህይወታችንን በሙሉ ለፍሬያማ ህይወት ለፍሬያማነት እንድናውለው ግን ያ ነገር ወሳኝ ነው። እኔ እንደ ሀገር ብቻ ሳይሆን እንደ ግለሰብ ሰዎች፣ ምክንያቱም ግለሰቦች ነን ሀገርን የምንገነባው አይደለም፣ ወደ ቡድን ወደ እንደዛ ያለ የሚሄደው። ስለዚህ እኛ እንደ ግለሰብ ይህንን ሀሳብ መግዛት ስንችል በራሳችን ላይ ያንን ለውጥ እናየዋለን። ያንን ወደ ውስጥ ማስረጽ እንችላለን። ያ ነው የኔ ሀሳብ።
ሌላኛው ምናልባት ቀልቤን የገዛው አንድ ሀሳብ አሸናፊዎች አያቆሙም የሚል ሀሳብ አለ መጽሐፉ ገጽ 207 ላይ።
አዎ
በተለይም ተስፋ መቁረጥ፣ ችላ ማለት፣ ትዕግስት ማጣት ቀላል ነው።
አዎ አዎ
ያሰብከውን መፈጸምና የዓላማ ጽናት ነው ከባዱ ነገርና ከዚህ አንጻር የሰው ልጅ አቅም እስከምን ድረስ ነው ብለህ ታስባለህ?
አዎ። ምን አለ መሰለህ፣ ሁል ጊዜ የመረጥከውን መኖር ያለብህ ለዛ ነው። የመረጥከውን ነገር በቀላሉ ልንገርህ፣ አንድ ሞግዚት ከሆነች እናት ላይ ልጇን ወስዳ የኔ ነው ብትል ያንን ልጅ ልታሳድገው የምትችለው እስከ መቼ ነው? መከራ እስኪገጥማት ነው አይደለ? ልክ መከራ ሲገጥማት ኧረ የራሴ ልጅ አይደለም ብላ ጥላው ትሄዳለች። ሁል ጊዜ ከልብህ የፈለቀ ዓላማ፣ ልታገለግልለት የወሰንከው ዓላማ ሲሆን መጽናት ለአንተ enjoy ነው የምታደርገው በፈተናዎች ውስጥ። አንድ ምሳሌ ልንገርህ። አንድ አህያ እያረጀ ይመጣና ምን ሆነ መሰለ፣ ልክ ገደል ውስጥ፣ ትልቅ ገደል ውስጥ እቃ ጭኖ እየመጣ ገባ። ከዛ ባለቤትየው እሱን ለማውጣት ብሎ የሚከፍለውን መስዋዕትነት አሰበው። ሞከረ ሞከረ፣ አቃተው። ከዛ ምን ያደርጋል? ጎረቤቶቹ ኑ አካፋ ይዛችሁ ነው አለና ያን አህያ እዛው ባለበት መቅበር ነው፣ ምክንያቱም ምንም ፋይዳ የለውም ብሎ ነው በአካፋ ሁለት ሶስት አካፋ ጫኑበት ላዩ ላይ እዛው ማለት ነው።
አፈር አለበሰ።
ማለት ጀመረ አህያው፣ ማላዘን ማልቀሰት ጀመረ። ከዛ ዝም አለ። Okay አሁን አህያው ሞቷል ማለት ነው ብለው ሲጨምሩ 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 አህያው ከፍ አለ። እንዴት እያደረገ እንደነበር ታውቃለህ? መጮህ ፋይዳ እንደሌለው ሲያውቅ እያራገፈ እላዩ ላይ ይቆምበት ጀመር። እያራገፈ እላዩ ላይ ይቆምበት ጀመር። ከዛ በኋላ እነሱ ደፍነን ጨርሰናል ሲሉ እላይ ወጣ። ይህ ነው በህይወት መቆየት ካለብህ፣ የምትሰጠው ነገር እንዳለህ ካወቅ፣ ማልቀሱ እንደማይረባ ስታቅ፣ ፈተናዎችን በሙሉ እንደ መወጣጫ መሰላል ትጠቀምባቸዋለህ። ጽናት የሚነግርህ ይሄ ነው። ማቋረጥ ሁሌም ከትልቅነት ይገታሃል። ቅድም እንዳልኩ እኔ withdrawal መሙላት እችል ነበረ በህመሜ ምክንያት። ነገር ግን በዛ ውስጥ ባለማቋረጤ ነው ይሄ መጽሐፍ የተወለደው። ገብቶሃል? ለሰዎች ለመትረፍ ማሰብ የጀመርኩት በዛ ውስጥ ባለማቋረጤ ነው። After all ሁላችንም ሟች ነን። የምናደርገው ምንድን ነው? ስንዴ ሆነን ነው የምንሞተው ወይስ እምቧይ ሆነን ነው የምንሞተው ነው ማለት የተሰጠኝን ሰጥቼ ፍሬ አፍርቼ ነው የምሞተው ወይስ የማይረባ ዘር ዘርቼ ነው የምሞተው ነው። ገብቶሃል? እንደዛ ነው የምናደርገው እና ጽናትም የዚሁ ውጤት ነው።
አሁን ላይ በርካታ ወጣቶች የከፍተኛ ትምህርት ተቋማትን ይቀላቀላሉና በተለይም በዩኒቨርሲቲ ቆይታቸው መደበኛ ትምህርታቸውን ከመከታተል ባሻገር በርካታ የህይወት ልምዶችን የሚቀስሙበት ነውና ምን ትመክራለህ? አዳዲስ ወደ ዩኒቨርሲቲ ለሚቀላቀሉ ወጣቶች እንደ መምህር።
Okay፣ እኔ ምን አለ መሰለህ፣ ሁሌም እኛ የተያያዝን ነን። በስጋ ባትገናኝ በመንፈሳዊው ዓለም ሁላችንም በ energy የተሳሰርን ነን። ሁሉም ተማሪዎች የሚሄዱበት ቦታ ላይ ማህበረሰብን ተምረው ማህበረሰብን ለማገልገል መዘጋጀት አለባቸው። መምህራን ደግሞ ምን ማድረግ አለባቸው የሚለውን ይህን story ላንብልህና ከዛ በኋላ ወደ ተማሪዎቹ እንመጣለን። ማለት ሁል ጊዜ በደስታ የምጠቅሰው story ስለሆነ ነው። እቺን story መምህራኖች እንዲከታተሉኝ፣ በተለይ በየትኛውም እድሜ ላይ መምህር ሆነው ትውልድን እያነጹ ያሉት እንዲከታተሉኝ እፈልጋለሁ። አርስቱ ምን ይላል መሰለህ? ዛሬም አንቺ ለእኔ ምርጧ ነሽ ይላል። ከብዙ ዓመታት በፊት የመጀመሪያ ደረጃ ትምህርት ቤት የአምስተኛ ክፍል ተማሪዎቹ እነ ቴድ ስቶዳርድ መምህራቸውን ሚስ ቶምሰንን በክፍል የሚያገኙበት የመጀመሪያ ቀን ነበር። ሚስ ቶምሰን ክፍል እንደገባች ተማሪዎቹ ፊት ቆማ ሁላችሁንም ከልቤ እወዳችኋለሁ አለቻቸው። ነገር ግን ይሄ ንግግሯ ትልቅ ማስመሰል የታከለበት እንደሆነ ለመረዳት ብዙ ሳንሄድ ፊት ወንበር ላይ የሚቀመጠውን ቴድ ስቶዳርድ የተባለውን ተማሪ መመልከት ብቻ በቂ ነው። ሚስ ቶምሰን ይህን ልጅ ከዓመት በፊት ታውቀዋለች። አትወደውም፣ አይስቅም፣ ከልጆች ጋርም አይጫወትም፣ ልብሱም ሁሌ እንደቆሸሸ ነበር። በተደጋጋሚ ከክፍል ሽንቴን ወጥሮኛል እያለ እያቋረጠ ይወጣል። ትምህርት ይውደድም አይውደድም ለሚስ ቶምሰን ጉዳዩ አይደለም። ሚስ ቶምሰን ለቴዲ የክፍል ውስጥ ጥፋት በፈተና ወረቀቱ ላይ ንዴቷን የሚገልጽ በቀይ እስክሪብቶ ትልቅና ደማቅ የ X ምልክት እንዲሁም የ F ፊደል ታስቀምጥበትና ተንፈስ ትላለች። በትምህርት ቤቱ በመምህራኖች የሚካሄድ ዓመታዊ የተማሪዎችን ማህደር የመገምገም ፕሮግራም አለ። እሱን እንድታካሄድ የተማሪዎች ሰነድ ሲሰጣት ሚስ ቶምሰን የቴዲን ሰነድ እርባና ቢስ ነው በሚል መጨረሻ ላይ አስቀምጣ የሌሎቹን ስትገመግመዋለች። በመጨረሻ የቴዲን ያለፈ ሕይወት ስትመለከት ግን ሳታስበው ራሷን ታሪክ ውስጥ ሰምጣ አገኘችው። የቴዲ የአንደኛ ክፍል መምህር እንዲህ የሚል ጽሑፍ አስፍራለች። ቴዲ በጣም ብሩህ ልጅ ነው። በቀላሉ የሚደሰት፣ የቤት ስራዎቹን ጥንቅቅ አድርጎ የሚሰራ፣ ደግሞም ስነ ምግባሩ ድንቅ ነው። የሁለተኛ ክፍል መምህሩም ቴዲ እጅግ በጣም ጎበዝ ተማሪ ነው። በክፍል ተማሪዎችም እጅግ በጣም ይወደዳል። ሆኖም የእናቱ የህመም ስቃይና ቤት በህመም መዋሏ ብዙ ሳያስጨንቀው አልቀረም የሚል ጽሑፍ አስፍራለች። የሶስተኛ ክፍል መምህርቱ እንዲህ የሚል ጽሑፍ አስፍራለች። የእናቱ ሞት ሊሸከመው ከሚችለው በላይ ሆኖበታል። የቻለውን ለማድረግ ቢጥርም አባቱ ግን ግዴለሽ በመሆኑ ሊሰምርለት አልቻለም። አንዳንድ እርምጃዎች ካልተወሰዱ የቤት ውስጥ ሕይወቱ ትምህርቱን መጉዳቱ አይቀርም። የአራተኛ ክፍል መምህሩ ቴዲ ትምህርቱን ብዙ ጊዜ ያቋርጣል፣ ትምህርት ቤት ለመሆን ምንም ፍላጎት አያሳይም። ብዙ ጓደኞች የሉትም። እንደውም አንዳንዴ class ውስጥ ይተኛል የሚል ጽሑፍ አስፍሯል። አሁን ሚስ ቶምሰን ቴዲ እያለፈበት ያለውን መከራ ስትገነዘብ ሲበዛ ስሜቷ ተነካ። ወቅቱ የገና በዓል ሰሞን ስለነበር ለሚስ ቶምሰን ሁሉም ተማሪዎች ቆንጆ ቆንጆ የገና ስጦታ በውብ የስጦታ መጠቅለያዎች ሰጧት። ቴዲ ግን እንዲህ አይነት ስጦታ ይዞ አልመጣም። የእሱ ስጦታ ከግሮሰሪ ባገኘው ቡኒ ወረቀት እንደነገሩ ተጠቅልሏል። ሚስ ቶምሰን የቴዲን ስጦታ ሳትከፍት ዝም ብላ ወደ ቤት ይዛ ለመሄድ አስባ ነበር። ሆኖም ተማሪዎቹ ግን እሱ ላይ ለመሳቅ አስበው ስጦታው እንዲከፈት ወተወቱ። ሚስ ቶምሰን ስጦታውን ስትከፍተው ውስጡ በተቀመጠው ዕቃ ሁሉም ተማሪዎች ተሳሳቁ። ያረጀና ከውስጡ ጌጣጌጦች የወላለቁለት የእጅ bracelet እንዲሁም አንዲት ሩብ ሽቶ የቀራት የሽቶ ብልቃጥ ነበር የታሸገው። ይህን አይቶ ማንም ሰው ቢሆን ይዞት የመጣው ስጦታ የእናቱ እንደነበረ አያጣውም። ሆኖም ሚስ ቶምሰን የእጅ bracelet ኡን እጇ ላይ ያጠለቀችና ምን ያህል ውብ እንደሆነ ለተማሪዎቹ ፊት ለፊት በመናገር የልጆቹን አሸማቃቂ ሳቅ አበረደችው። ሽቶውንም በመቀባት ድንቅ ሽቶ እንደሆነ ተናገረች። ቴድ ስቶዳርድ በዛን ዕለት በትምህርት ቤት መውጫ ሰዓት ቢያልፍም አስተማሪውን ለማግኘት እስኪችል ጠብቆ ሚስ ቶምሰን ዛሬ ጠረንሽ ልክ እንደ እናቴ ነበር አላት። ተማሪዎቹ ከሄዱ በኋላ ሚስ ቶምሰን ክፍል ውስጥ ተቀምጣ ቢያንስ ለአንድ ሰዓት አለቀሰች። በዚህ ቀን ራሷን በገንዘብ ለመደገፍ ብላ የምታስተምረውና ሌሎች ስራዎቿን ሁሉ አቁማ እነዚህን ታዳጊዎች ብቻ ለማስተማር ወሰነች። በምታስተምራቸውም ጊዜ ለቴዲ የቅርብ ክትትል ማድረግ ጀመረች። በሂደትም የቴዲ አእምሮ ሕያው መሆን ጀመረ። ባበረታታችው ቁጥርም ምላሹ ፈጣን መሆን ጀመረ። በዓመቱ መጨረሻም ቴዲ በክፍሉ ውስጥ ተደናቂ ብቃት ከሚያሳዩት ተማሪዎች ውስጥ አንዱ ሆነ። ከዓመት በኋላ ቤቷ በር ስር አንድ ወረቀት በቴዲ ተጽፎ አገኘች። ጽሑፉ እንዲህ ይነበባል። አንቺ በሕይወቴ ሁሉ ካየኋቸው ምርጡ አስተማሪ ነሽ ይላል። ጽሑፉን ስታነበው እንባዋን መቆጣጠር አልቻለችም። 6 ዓመታት አለፉ። ሚስ ቶምሰንን ባስደነቀ መልኩ አሁንም ከቴዲ ደብዳቤ መጣ። ሚስ ቶምሰን high school ከክፍሉ ሶስተኛ ሆኜ አጠናቀቅኩ። ሆኖም ግን ዛሬም አንቺ በሕይወቴ ካየኋቸው ሁሉ ምርጡ አስተማሪ ነሽ ይላል። ከ4 ዓመታት በኋላ ሌላ ደብዳቤ መጣ። በዚህ ጊዜ ሁኔታዎች ፈታኝ ቢሆኑም በጽናት ከትምህርቴ ጋር ተጣብቄ ከኮሌጅ በከፍተኛ ማዕረግ ተመረቅኩ። ሆኖም ዛሬም አንቺ በሕይወቴ ካየኋቸው ሁሉ ምርጧ መምህሬ ነሽ ይላል ደብዳቤው። ሌላ 4 ዓመታት አለፉ። አሁንም ከቴዲ ደብዳቤ መጣ። ሚስ ቶምሰን የ bachelor ዲግሪን ከያዝኩ በኋላ ትምህርቴን ጨርሼ ተጨማሪ ትንሽ ገፋ ላድርገው ብዬ ተጨማሪ ተማርኩ። ሆኖም ግን ዛሬም አንቺ በሕይወቴ ካየኋቸው ሁሉ ምርጧ መምህሬ ነሽ የሚል ጽሑፍ ስር ከተፈረመው ፊርማ አጠገብ medical doctor ቴዎዶር ስቶዳርድ የሚል ስም ሰፍሯል። ይህ ታሪክ በዚያ አላበቃም። አንድ የመጨረሻ ደብዳቤ ቀረ። ቴዲ እንዲህ የሚል ጽሑፍ የያዘ ደብዳቤ ላከ። ሚስ ቶምሰን የማፈቅራት ልጅ አገኘሁና ላገባ ወሰንኩ። ሆኖም አባቴ ከጥቂት ዓመታት በፊት በሞቱ በሰርጉ ላይ ለእናት በሚዘጋጀው ቦታ ላይ እንደ እናት ሆነሽ ሙሽሪቱን ብትቀበይልኝ ደስ ይለኛል። ሚስ ቶምሰንም በደስታ ጥያቄውን ተቀበለች። ሚስ ቶምሰን በሰርጉ ላይ ያንን ቴዲ አምስተኛ ክፍል ተማሪ ሆኖ የሰጣትን የእጅ bracelet ከነወላለቀው ጌጣጌጡ አድርጋ የእናቴ ነው ብሎ የሰጣትን ሽቶ ተቀብታ ተገኘች። ሰርጉ በአማረ ሁኔታ ከተጠናቀቀ በኋላ ዶክተር ቴድ ለሚስ ቶምሰን በጆሮዋ ጠጋ ብሎ እንዲህ አላት። ጠቃሚ ሰው እንድሆንና እኔም በሕይወቴ ልዩነት ልፈጥር እንደምችል ስላስተማርሽኝ እጅግ በጣም አመሰግናለሁ አላት። ሆኖም ሚስ ቶምሰን አይኗ በእንባ እንደተሞላ እንዲህ ብላ መለሰችለት። ቴዲ፣ ሁኔታውን በተሳሳተ መልኩ ገልብጠህ ነው የተረዳኸው። አንተ ነህ እኔን ልዩነት መፍጠር እንደምችል ያስተማርከኝ። አንተን እስካገኝ ድረስ በትክክል ማስተማር ምን ማለት እንደሆነ አላውቅም ነበር ብላ መለሰችለት።
በጣም የሚገርም story ነው። ይሄ ምንድን ነው የሚያሳየው? በተለይም መምህራን ትውልድን በመቅረጽ ረገድ ኃላፊነታቸው ምን ያህል አድማስ የሚሻገር እንደሆነ ያሳያል።
እውነት ነው። ያንን ነው።
በዚሁ አጋጣሚ ምናልባትም ለመምህራን ምን መልእክት አለ?
የሰው ልጅ ቅድም እንዳልኩ ነው፣ አረም የበቀለበት መሬት እንጂ የማያበቅል መሬት የለም። በትላንት ህይወቱ የተጎዳ ሰው ሊኖር ይችላል። በትላንትናው ማንነቱ በ academic ጥሩ background የሌለው ሰው ሊሆን ይችላል። ነገር ግን እኛ ለመርዳት ዝግጁ ከሆነን፣ እኛ ልባችን ክፍት ከሆነ ትውልዱን መታደግ አቅም አለን። ያንን ኃላፊነት ደግሞ ነገ ወደኋላ ተመልሰን ስናስበው እንደ ሚስ ቶምሰን የምንኮራበት ህይወት እንዲኖረን ዛሬ ላይ ልባችንን ክፍት አድርገን በመቀበል ትውልዱን መርዳት እስከምንችለው ድረስ እንርዳ የሚል መልእክት ነው ያለኝ።
መልካም። መምህርና ደራሲ ኃይለ ሚካኤል ድረስ፣ ምናልባት ካለን ሰዓት አንጻር ለተማሪዎች በተለይም ቀደም ሲል ጥያቄውን አንስቼው ነበር፣ ከፍተኛ ትምህርት ተቋማትን ለሚቀላቀሉ ተማሪዎች እንዲሁም ደግሞ በታችኛው ደረጃም ላሉ ተማሪዎች የነገ ሀገር ተረካቢ እንደመሆናቸው ራሳቸውን በምን ደረጃ ማብቃት አለባቸው፣ ትምህርታቸውን እንዴት መከታተል አለባቸው የሚለውን መልእክት እናስተላልፍ።
እውቀት አድማሳቸውን ያስፉ፣ ልባቸውን ይክፈቱና ብዙዎችን ለመቀበል ዝግጁ ይሁኑ። ሌሎች ሰዎችን በዙሪያቸው የኔ ያላሉትን ሰው ለመቀበል ዝግጁ ይሁኑ። ለይቅር ባይነት ልባቸውን ያዘጋጁ። ያኔ በህይወታቸው ሊያፈሩበት ፍሬ ሊያፈሩበት የሚችሉትን ነገር ፍሬ ያፈሩበታል። ትምህርታቸውን በአግባቡ መጠቀም ይችላሉ። ከትምህርቱ ያለውን fruit ማለት ነው። ያን ማድረግ ስንችል ነው ሁላችንም ተረዳርተን። ምክንያቱም አስተማሪ ሲያስተምር ማስተማር ማለት ስታስተምር እየተማርክ ነው። በጣም ብዙ የማደግ ሂደቶች አሉት። ስለዚህ ለማደግ የምናስብ ከሆነ ዩኒቨርሲቲዎችን የትም ቦታ ጋር ለትምህርት ስንቀላቀል ደፍረን እንግባ፣ በደስታ እንግባ። ከዛ በኋላ ጓደኛ ለማፍራት አንፍራ። Mentor ኦች ከኛ ከፍ ያሉትን እንደ mentor፣ እንደ ጠባቂ ያለ አይደለም፣ እንደ አንቂ፣ እንደ አስተማሪ እንጠቀም እና ጊዜያችንን የተሰጠን ጊዜ እና energy በምድር ላይ በጣም ውስን ስለሆነ ያንን ለበጎ ነገር ብቻ እንጠቀምበት። ትውልድ የመቅረጽ ኃላፊነት በሁላችንም እጅ ስለሆነ ሁላችንም ያን ኃላፊነት እንወጣ እላለሁ። ተማሪዎችም ዝግጁ ይሁኑ፣ ልባቸውን ከፍተው ሁሉም ቦታ ጋር በደስታና በተስፋ ይግቡ ነው የምለው። ቢችሉ የሚወዱትን ካገኙ ይማሩ፣ አለበለዚያ ግን የሚማሩትን ይውደዱት። ያኔ ፍሬ የሚያፈራበትን ስር መስደድ ይጀምራል። ያኔ ፍሬ ማፍራት እንችላለን።
መልካም። መምህርና ደራሲ ኃይለ ሚካኤል ድረስ እዚህ ስቱዲዮ ድረስ በመገኘት በተለይም አዲሱን መጽሐፍን በተመለከተ እንዲሁም ደግሞ ሌሎች ገንቢ ሀሳቦችን ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጠን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you ስለጋበዛችሁኝ።
ተመልካቾቻችንም ምናልባት ምርጥ ዘር መጽሐፍ የአስተሳሰብ አድማሳችንን ለማስፋት፣ ሰውኛ ባህሪን ለመላበስ ጭምር በርካታ መልእክቶችን ያዘለ መጽሐፍ ከመሆኑ ጋር ተያይዞ እንድታነቡ፣ ቁም ነገር እንድትጨብጡበት እንጋብዛለን። በዚሁ ዝግጅታችንን እናገባድዳለን። ከመምህርና ደራሲ ኃይለ ሚካኤል ድረስ ጋር ያደረግነው ቆይታ ቀደም ሲል የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።